بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ ወንድሞች እንዴት ናችሁ? ዛሬ ደግሞ ከተውበት ሸርጦች አንደኛው ሁላችሁም እንደምታውቁት ማቋረጥ ነው፣ ወይም ቁርጥ ያለ ከዛ ወንጀል ጋር ተላቆ መሰነባበት ነው። እሱ ላይ ትንሽ ሀሳቦችን ብንጋራ ብዬ መጣሁኝ። በእርግጥ የሰው ልጅ ይሄ የቁርጠኝነት ወይም የ determination ስሜት የሚጎድለው ፍጡር መሆኑን አላህ سبحانه وتعالى ነግሮናል። ከዚህ በስተፊት በነበረው አንድ ፕሮግራም ላይ አደም አባታችን ይህን ቁርጠኝነት እንዳጣ አላህ ነግሮናል። ولقد عهدنا إلى آدم من قبل فنسي ولم نجد له عزما። ይረሳና determination ወይም ቆራጥነት ያጣና የተወው ነገር ላይ፣ አይገባም ያለው ነገር ላይ መልሶ የመመላለስ behavior አለ። ይሄ ነገር ግን ከቁም ነገረኝነት ትንሽ ያወርዳል ብዬ ስጋት አለኝ እኔ። لأنه አንድን ጉዳይ ደጋግሞ ደጋግሞ አባታችን ይህንን ቢያጣም አንዴ ነው በነገራችን ላይ በቃ አትብላ የተባለውን ቅጠል ረሳና በላ፣ ሁላችንም እንደምናውቀው። ነገር ግን አሁን ከልጆቻችን አንደበትም የሰማነው ነገር አንድን ጉዳይ time and again ይፈጸማል፣ በተደጋጋሚ ይፈጽሙታል። አቋርጦ ለመውጣትም ብዙ ዝግጅት አላየንባቸውም። ሐቂቃውን ለመናገር they took it easy ወይም በቀላሉ የሚመለከቱት ነገር ሆኖባቸዋል። ነገር ግን አንድ ሰው ተውበት ካለባት በጣም serious ሶስት ቅድመ ሁኔታዎች መካከል አራተኛው ለግለሰብ የሚመጣ ነው። ከአላህ ሐቅ ጋር በተያያዘ አንዱ በጣም ወሳኟ እንትን ያንን ነገር ላይመለስበት ቁርጥ አድርጎ ጥሎ መሄዱ ነው። በቃ ይህን ነገር ተከሰተ ዛሬ የእድሜ ልኬ ማፈሪያ መሸማቀቂያ የሆኖብኛል፣ አላህዬ ከኔና ከአንተ ጋር ባለ ቃል ኪዳን ይሁንብኝ አልመለስም የሚል ቁርጥ ያለ ከውስጡ አላህ ያደምጠዋል። ልብ በሉ፣ ይሄን ስሜት ሰው እንዲያየልን አይደለም፣ ወይም ለሰው ተብሎ አይደለም፣ ስሜት ነው። አላህ ነው የሚያነባው፣ ሀታ መለክም አያውቀውም። እዚህ ወንጀል ላይ ወይም እንደዚህ አይነት ጥፋቶች ላይ ድጋሚ አልመለስም የሚል የጀግና የቆራጥ ውሳኔ በሚኖረን ጊዜ አላህም ስብሓነ ወተዓላ ይረዳናል፣ ሐቂቃ እንትኑን ለመመለስ ማለት ነው። ይሄ የጎደላቸው ተውበቶች የት ነው የሚገኙት ካላችሁ በብዛት ወጣቶች አካባቢ obviously ይበዛሉ። ምክንያቱም ጥፍጥናው ስለማይለቃቸው ነው። የሚሰሩት ስህተቶች፣ የሚሰሩት ወንጀሎች ከሻህዋ ጋር በጣም የተቀራረቡ ወይም ደግሞ ለስሜት ቅርብ በመሆናቸው ምክንያት ለመድገም ፍላጎቱ አለ። ስለዛ ነገ ለምመለስበት ነገር እስከ ማለት ድረስ እና አሁንም ጭንቅላትን የማዘጋጀት ነገር፣ እመለስበታለሁ ያልነው ነገር እመኑኝ እንመለስበታለን። የሰው ልጅ የንያውን ነው የሚሰራውና ማለት ነው። አልመለስበትም ያልነውን ነገር ደግሞ አንመለስበትም። እንደው ብንመለስበት በስንት አንዴ በሰው ልጆች ስህተት بطبيعة البشر ደካማና ትንሽ አልፎ አልፎ ልፍስፍስነት ሊነካን ይችላል፣ ቆራጥነት ሊያጣን ይችላል እንጂ አሁንም ዛሬም ነገም ተነገ ወዲያም ትናንት ትናንት ወዲያ የነበርንበት ነገር ዛሬም ነገም ተነገ ወዲያ የምንደጋግመው ከሆነ እሱ የቁርጠኝነት ማጣት ብቻ ሳይሆን ለቁም ነገረኝነትም ዝግጅት የማጣት ስነ ልቦና ወይም ደግሞ ባህሪ ነው ብዬ ማምነው ሀቂቃው። ስለዚህ በሁሉም የተውበት መድረኮች ላይ ያስተዋልነው ነገር ይህንን ያጣ ተውበት ሸርጡን አላሟላም፣ አልተቶበተም። ነደም ሳምንት አንስተናል። ሰው ከነደመ፣ determined ካደረገ ወይም ደግሞ ያንን በቁርጠኝነት እዛ ጉዳይ ላይ አልመለስም ምዬ ተገዝቻለሁኝ አላህዬ በእኔና በአንተ መካከል ባለ አህድ ይሁንብኝ ብሎ ያንን ቁርጥ ያደረገ እንደሆነ ተመልሷል ብለን ወይም ተውበት ለማድረግ እድሉን አግኝተዋል ብለን እንወስድለታለን። በሌላ በኩል ግን አንዳንድ ጊዜ ሰዎች ይሄ ቆራጥነት አልተገኘም ግን ስለዚህ በቃ ተስፋ በመቁረጥ እዛ ወንጀል ላይ የመክረምና እኔ እንደው ሰው አይደለሁም፣ አንዴ ስንት ጊዜ በቃ ቆረጥኩኝ፣ አሁንም ተመለስኩኝ፣ ቆረጥኩኝ፣ ተመለስኩኝ፣ ስለዚህ ከእንግዲህ በኋላ እኔ አሁንም 10 ጊዜ ራሴን አላታልልም፣ ትቼዋለሁኝ፣ በቃ ከነ ወንጀሌ ብቀጥል አላህ እንዳረገ ያርገኝ የሚል አይነት mentality ም አልፎ አልፎ እናስተውላለን። ይህ ስህተት ነው። قنوط من رحمة الله ነው። ይሄ ከአላህ سبحانه وتعالى ራሕመት ተስፋ የመቁረጥ ነው። ነገር ግን ከዛ ከተስፋ መቁረጡ ወደ አላህ ምህረት ከመሄዳችን በፊት እንመለስበታለን። እሱን ወደ አላህ ምህረት ከመሄዳችን በፊት ግን እንደው ለነፍሳችን ይመጥነናል ወይ እንደዚህ መዝረክረክ ማለት ነው። አንድ ወንጀል ላይ time and again መመላለስ፣ አንድ ወንጀል ላይ ወይም ደግሞ ጸያፍ ስነ ምግባራችን ላይ ሊሆን ይችላል፣ ከሰው ጋር ባለን relationship ሊሆን ይችላል፣ ከአላህ ጋር ሊሆን ይችላል። በአጠቃላይ በዲን ስርዓቶች ላይ ባለን ዝርክርክነትና እንዝላልነት ላይ መቀጠልና መዘውተር ይገባናል ወይ፣ ለእኛ deserve እናደርጋለን ወይ የሚለውን ነገር በደንብ አንስቶ መከራከርና ከራስ ጋር ማውራት ይፈልጋል። የተከበራችሁ ወንድም እህቶች፣ ልጆቻችንንም በዚህ ቋንቋ ብናወራቸው ጥሩ ነው። Okay፣ አንዴ አየሁክ፣ ሁለቴ አየሁክ፣ እንዴት ነው ይሄ ነገር ዘላለም ያንተ ባህሪና ያንተ መገለጫ ሆኖ መቀጠል ያለበት? እንስማማ። ይህ ነገር በቃ መቆም ይችላል አይደል? ልክ መጥፎ ሱስ እንደምናቆመው፣ መጥፎ አንደበታችንን ማረም እንደምንችለው፣ ወይም ሌሎችም ከሰዎች ላይ ድንበር ማለፍም ሊሆን ይችላል። ማቋረጥና ማቆም ቁጭ ብለን የምንወስነው ነገር ስለሆነ ማለት ነው። It's matter of decision ይላሉ ሰዎች። በነገራችን ላይ አንድ ነገር ማቋረጥ የውሳኔ ጉዳይ ነው።
ለውሳኔ ደግሞ በጣም የተመቻቸ ሰዓታችንን እንፈልግና አስልተነው ቁጭ እንበልና አስልተነው ይሄንን ጥፋት መስራቴ ምን አደረገኝ? አሳደገኝ፣ ከፍ አደረገኝ፣ በሰውም በአላህም እይታ ማለት ነው። በሰዎችም ዘንድ ከሰው ጋር ያለንን relationship የሚያበላሽ፣ ሰው ዘንድ ያለንን ግምት የሚያበላሽ፣ ክብራችንን የሚያዋርድ፣ በሰው ዘንድ ሊኖረን የሚገባ አጠቃላይ grace ኣችንን አፈር ከድሜ የሚያስግጥ ነገር ሆኖ እንዴት እኛ እዛ ውስጥ እንቀጥላለን? እንዴት ማቋረጥ ያቅተናል? ብለን ከራሳችን ጋር ተመካክረን okay፣ ትንንሽ የሆኑ ከረሜላዎች ሊኖሩት ይችላል። ማቋረጥ ያልቻልነው የሚጣፍጡ ነገሮች ይኖሩት ይሆናል። ግን ወንጀል ነው። ከአላህ ያጣላል፣ ከሰው ያጣላል፣ ከፍጥረት ዓለሙ ጋር ሁላ ያጣላል። በነገራችን ላይ ወንጀል ከልብሳችን ጋር ያጣላል። ያ ጀማዓ ልብሱ ይነግረናል። ምን የሚለው የአላህ ትእዛዝ ሆኖብኝ ነው እንጂ አንተ የተረገምክ አላህን እያመጽክ አንተን ሰትሬ አልቀጥልም ነበር ከአንተ ጋር ይለን። የምንበላው ምግብ ይረግመናል ወንጀል ላይ ካለን ማለት ነው። የምንጠጣው ውሃ እንኳን አንቄ ገድልህ ነበር የአላህ ትእዛዝ ሆኖብኝ ነው እንጂ ይለናል። የማይረግመን የማይጠላን ፍጡር የለም አላህ ላይ አመፅ ላይ ከሆን እየዘወተርን ከሆን ማለት ነው። ስናቋርጥ ግን ሁሉም ያቋርጣሉ ጠባቸውን ከኛ ጋር ማለት ነው። ከ universe ጋር ነው የምንጣለው። በነገራችን ላይ ከአላህ ጋር እየተጣላን ከሆነ አላህን የሚያስቆጣ ማናቸውም ድርጊት ውጤቱ ከ universe ኡ ጋር ነው የሚያጣለን የሚያጋጨን። መቼም እኛ ስለማንሰማ ስለማናይ የአላህ ስብሐነ ወተዓላ ራህመቱ ሆኖ እነዚህን አካላት ሁሉ ስርዓት በስርዓት ስለያዛቸው ነው እንጂ ብሩን ልብሱን በሮ ጥሎ ቢሄድ እና እርቃታችን ብንቀር እንዴት ነበር የምናስጠላው? ያ ጀማዓ ሐቂቃ እንዴት ነበር የሚደብረን? እኛስ ብንሆን የምንበላው ምግብ አንቆ ቢገድለንስ መርዝ ቢሆንብንስ ኖሮ አላህን እያመጽ ነው የእሱን ሪዝቅ እየበላን። ስለዚህ አፍረንም ቢሆን ትንሽ ተሸማቀን ማቋረጥ አለብን። ሐቂቃ አንድ ጉዳይ ላይ ደጋግመን ደጋግመን መገኘት ትንሽ አቅል ያለው ሰው፣ ሀያ ያለው ሰው ወይም ደሚር የምንለው ህሊና ያለው ሰው አይደጋግምም አንድን ጥፋት። ከዚህ አንጻር እስኪ በደንብ እንመካከር። አሁንም አንድ ጥፋት ላይ መዘውተር ለአንድ አቂል ለሆነ በተለይ ለአቅመ ሔዋን ለአቅመ አዳም የደረሰ ሰውና ጤናማ አእምሮ ያለው ትንሽ እስላማዊ ሪሳላ የደረሰው አላህ ስብሐነ ወተዓላ ያየኛል፣ ይሰማኛል፣ ያውቀኛል፣ ነገ ይተሳሰበኛል የሚል መንፈስ ያለው ሰው እንዴት ይህንን ሁሉ ዓመት አንድ ቦታ ላይ ትቆያለህ ቢለን እንዴት ብለን እናስረዳለን አላህን? ያ ጀማዓ እንዴት ያንን ስነ ምግባር እኔ እንደሚያስቆጣኝ ደርሶ መረጃ ደርሶ ሐራም መሆኑን አውቀህ የተጠላ መሆኑን አውቀህ የአላህ ባሪያዎችን አዛ የሚያደርግ ነገር መሆኑን አውቀህ ፍጥረተ ዓለሙ ሁሉ የሚቃወመው ነገሩን መሆኑን ማስረጃ ከደረሰህ በኋላ እንዴት ዘወተርክ እዛ ላይ? እዛ የዘወተሩትን ነው አላህ ስብሐነሁ ወተዓላ እንደውም ብዙ ጊዜ የሚወቅጥ ወለም ዩሲሩ አላ ማ ፈዐሉ እኮ ነው የሚለን። በሚሰሩት ስራ ላይ የማይዘወትሩ ነው የሚለን እነዛ ለተውበት የሚንደረደሩ ሰዎችን ማለት ነው። ስለዚህ ለተውበት በእርግጥ አላህ እንዲምረን ከሆነ የምንፈልገው ያ ጀማዓ ሐቂቃ በእርግጥ አላህ እንዲምረን ከአላህ ጋር እርቀ ሰላም መሆን የምንፈልግ ከሆነ በእርግጥ ከጓደኞቻችንም ከሰውም ጋር ያለን relationship እንዲያምር እንዲሰምር የምንፈልግ ከሆነ አሁን እየረገጋጥናቸው ያሉ ቀያይ መስመሮችን በቃ ዛሬ መጨረሻ ነው እንበል። ያኔ ሰው እንሆናለን። ሐቂቃ ያኔ የትልቅነት ጉዟችን ይጀምራል። ያኔ ይሄ ልክስክስነት፣ ዝርክርክነት፣ እንዝላልነትና በቃ የምናየው ሜዳ ላይ በጣም የሚያስጠላ ስነ ምግባር በሁሉ ነገር ላይ ዝርክርክነት ማለት ነው። ሰላት ላይ እንዝላል መሆን፣ ሱናዎች ላይ እንዝላል መሆን፣ የአላህ ሕግና ስርዓቶችን ጭራሽ ባልሰማ ባላየ የማለፍ mentality እየጠፋ የአላህን ዲን የምናከብር፣ የሰዎችን ሐቅ የምናከብር፣ ከጎረቤት ከታናሽ ከታላቅ ከሁሉም ለሚገባው ሐቁን የምንጠብቅ የተከበርን ሰዎች የምንሆነው እንደዚህ አይነት መጥፎ ይሄ ቀያይ መስመሮች ማለት ነው የተሰመሩ ናቸው። الحلال بين والحرام بين የምታውቁት ነው፣ ሁላችሁም ግልጽ ነገሮች ናቸውና እነሱን እናክብርና ለቀን እንውጣ፣ እንፋታ። ከዛሬ ጀምሮ ተፋተናል ብለን እንነይት። አላህ በረመዳኑ ይህንን ተውፊቅ እንዲሰጠን ልመናዬ ነው። ለእኔም ለእናንተም ወጀዛኩም ላሁ ኸይር ወሰለላሁ ዐላ ሰይዲና ሙሐመድ ወአሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።